አሁን ታስሯል አልታሰረም አይደለም፣ ለማሰር ማሰብ በራሱ መታሰር ነው ለኔ። ሰላም አግኝተን የምንመለስባት ግሸን ደብረ ከርቤ ለምን አለቀሰች? አንዳንዶች አይተውት የማያውቁ እብድ ነው ሊሉት ይችላሉ። ለነሱ በረከት ለእኛ መረገም እንደሆነ ባውቅም ወንጌልን ነው የሚሰብከው፣ ቃለ እውነት ነው። እጅግ በጣም አንጀት የሚበላ ተዋህዶች ተበታትነው በእናንተ መብላት ምራቁን የሚውጥ የሆነ ወገን መንግስትን ይረግማል፣ የሆነ ወገን ደግሞ መንግስትን ይመርቃል። ዝቋላ አቦ ገዳም እኮ ዛሬም ድረስ አሁንም ድረስ እኮ ስጋት አለችሁ። አቃጠላችሁን፣ ተቃጠላችሁ፣ አንገታችሁ ይበጠስ ማለት ነውር ስለሆነ በምርጫ ተራግጣችሁ ተዋህዶነት ምን እንደሆነ የዓላማ ጽናትን ከዚህኛው ቪዲዮ ትመለከቱበታላችሁ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ቻናላችን share፣ like፣ subscribe አድርጉ። ዛሬ ሶስት አራት ነገሮችን እንጨዋወታለን ማለት ነው። በጣም በሚገርም መልኩ አሁን ላይ እንግዲህ እነዚህ አካላት ማን እንደሆኑ ግራ እየገባኝ ነው። እዛም ስንሄድ እከሌ ታስሯል ነው፣ እዚህም ስንሄድ እከሌ ታስሯል ነው፣ እዚህም ስንሄድ እከሌ ታስሯል ነው። አሳሪዎች እንዴት ነው ነገርየው የሚለውን ሀሳብ የምናነሳበት ይሆናል። ቃልህ እውነት ነው እያልን የሚሰብከን ወንድማችን ተስፋዬ ታስሯል የሚባል ነገር ሰምተናል። ስለሱ ጉዳይ የምናነሳው አለን። ከሰሞኑ ደግሞ በጣም በሚያሳዝንና በሚያሳዝን መልኩ ለበረከት ሄደን በረከትን ከምናፍስባት ቤት ውስጥ እንግዲህ እዛው ያሉት ልብን ያሳዝናል። ግሸን ማርያም ላይ እንደዚሁ የሞቱትን የምናስታውስ ነውና ስለ ግሸን ማርያም እንዲሁ የምንላችሁ ጉዳይ አለ፣ ድምፅ እንሆናለን። ከዛ ባለፈ ደግሞ በብዙዎች በማህበራዊ ሚዲያ ላይ ሲንሸራሸር የነበረውን የዚህ የኢቢኤስ ጉዳይ አለ። ከሱ ውጪ ግን ኢቢኤስ ላይ ያለ አንድ የፕሮግራም content ን በደንብ ነግራችኋለሁ። ይሄ ቃጠሎ የሚሉትን ፕሮግራም በጣም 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 ልነግራችሁ እፈልጋለሁ። አሁን ያለንበት እንግዲህ ሙስሊም እህት ወንድሞቻችን ጾማችሁን ጨርሳችኋል፣ እንኳን ለፍቺው አበቃችሁ። የክርስትና እምነት ተከታዮች ደግሞ እንቀጥላለንና በዚህ በ4 ሳምንታት ውስጥ ሙስሊሙም ክርስቲያኑም ጾም በሆነበት ሰዓት ውስጥ እንኳን ይህ ፕሮግራም አልተቋረጠም። እንደምታውቁት የክርስትና እምነት ተከታይ የሆነው ገና ይቀረናል። ጾም የሆነውን መብላት አይደለም ማየትም አንፈልግም። የእስልምና እምነት ተከታይ ወንድሞቻችንም ይህ ፕሮግራም በሚተላለፍበት ሰዓት ላይ በጣም ጾም በሆኑበት ሰዓት ጾማቸውን የሚፈታተን መርሃ ግብር ነው። ማለት እንዴት ነው ለማህበራዊ እሴት አይጨነቅም ወይ ይሄ ቻናል ብዬ እንድጠይቅ ያስገደደኝ ያደረገኝ ነገር ነው። እነዚህና ሌሎች ጉዳዮችን እንዲሁ እየተመለከትን አብረን በጋራ ቆይታ እናደርጋለን። ወደ መጨረሻ ላይ ደግሞ ወደ ላሊበላ ጋሸና አካባቢም ሄደን ጣጃ አቦ አቡነ ገብረ መንፈስ ቅዱስ ቤተክርስቲያንን እንደዚሁ ያሉበትን መልኩ እንቃኛለን ማለት ነው። ከኔ ጋር ስለምትሆኑ ከልብ አመሰግናለሁ። ነጋሽ በዳዳ ነኝ። ቻናላችን 110 ሺህን ተሻግሯል። ለትንሳኤ 130 ሺህ እንድንገባ እንፈልጋለን። ምክንያቱም የድንግል ማርያምን ልጅ ይዘን ድንግል ማርያምን አስቀድመን እናንተ ክቡራን ተመልካቾቻችንን ተማምነን ያጣናው ነገር የለም። ትላንት 100 ሺህ እንገባለን ያልነው ለመስከረም ነበረ፣ አሳነስ ነው ለትንሳኤ። እናንተ ቀደም ብላችሁ ለአብይ ጾም መያዣ 100 ሺህ ያስገባችሁን አሁን 110 ሺህ ላይ ደርሰናል። 20ውን ጨምሩልና ለትንሳኤው 130 ሺህ እንገባለን ማለት ነው። እግዚአብሔር ከረዳን እመብርሃን ካገዘችን ደግሞ ትንሳኤን ከኢየሩሳሌም በቀጥታ ስርጭት ስንገናኛለን ማለት ነው። ስለዚህ share አድርጉት፣ like አድርጉት፣ subscribe አድርጉት። ክቡራን ተመልካቾቻችን ቀዳሚ ወደ ሆነው ጉዳይ ልመለስ። ተስፋዬ ቃል እውነት ነው እያለ የምንመለከተው ፎቶ እንግዲህ በማህበራዊ ትስስር ገጽ ላይ ሲዘዋወር አይተነው ነበረ። ይሄ ወንድማችንን ማሰር ምን ያህል እኔ ግራ በጣም በጣም ነው የገባኝ። እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ቃልህ እውነት ነው፣ መስቀል ኃይላችን ነው እያለ በአደባባይ ላይ ወንጌልን ይሰብካል። አይናገርም፣ ከአንደበቱ ቃል አይወጣም፣ አይረብሽም፣ ቦታ አይዝም፣ የገበያ አዳራሽን ወይም አይዘጋም። ቤተ ክርስቲያን ስጡኝ ብሎ አውደ ምሕረት አይጠይቅም፣ ድምፅ ማጉያ ድምፅ አይረብሽም። በጣም የሚገርም ሰው እኮ ነው። ይሄንን አሁን ታስሯል አልታሰረም አይደለም፣ ለማሰር ማሰብ በራሱ መታሰር ነው ለኔ። አሳሪዎች እኔ እንደታሰሩ ነው የማስበው። እኔ አላውቅም። ይህ ሰው እኔ እንደ አንድ ኢትዮጵያዊ እንደውም ልንክሰው የሚገባ ሰው እኮ ነው። የምሬን እኮ ነው። የሃይማኖት ተቋማት ፈልጋለሁ ብሎ በግል አደባባይ ላይ ልክ እንደሚሰብኩት የሃይማኖት ቦታ ስጡኝ ብሎ ከመንግስት ቦታ አልተጋፋም። እንደምትመለከቱት ነው።
በህጋዊም የገባ ይሁን በጉምሩክ ተሽሎክልኮ በሰልባጅ የመጣውን ገንዘብ እንትን ልብስ ለመደረብ ከኛ ጋራ የሚጋፋ አይደለም። ግን እንደ ማንኛውም ሰው ከሚበላው ላይ ግብር ይከፍላል። 15% ከሚጠጣው ላይ ለመንግስት ግብር ይከፍላል። ራቁቱን ነው። በእርግጥ እሱ እንደለበሰ ነው የሚናገረው፣ እኛ ራቁት እንደሆነ ነው። አሁን የገባኝ ተስፋዬን ማሰር ከጀመርን እኛ ጤነኛ ሆነናል ማለት ነው። አሁን በጣም ጤነኛ ሆነናል ማለት ነው። ወይም ደግሞ አብደናል ማለት ነው። ቦታ እየተቀያየርን ነው ከልጁ ጋር። በነገራችን ላይ ተስፍሽ እንደምትመለከቱት አንድ ሰርግ ላይ አብረን ሽምግልና ቆመን ነበር። ይህ የምትመለከቱት የወንድማችን ደበበ እና የእህታችን ቤዛ ሰርግ ላይ ደቤ ወደ 24 ሽማግሌ ልኮ ነበረ። ከጋዜጠኛውም ከሀብታሙም ከሁሉም ከተለያዩ ከአርቲስቱ እንደምትመለከቱት አርቲስት ዳንኤል ተገኛለ፣ እንደዚሁ ካለ እኔ ያለው ሌሎች አሉ፣ ተስፍሽ ወንድማችን አለ። 24 ሆነን ሽምግልና ሄደን ነበር። እሱ ላይ የሚደርስ ስብዕና አንዳችም አልነበረንም። ስለ ሀገርም ስለ ሃይማኖት፣ ስለ ሀገርም ስለ ሃይማኖት። ይሄ የምትመለከቱት ዝማሬ እነ እህታችን እነ ቲጂ እነ ዕፀ ሕይወት ያጀቡትን ሰርግ የምትመለከቱት ተስፍሽ በሽምግልና የነበረበት ነበር። አንዳንዶች አይተውት የማያውቁ እብድ ነው ሊሉት ይችላሉ፣ ከሩቅ ሊሸሹት ይችላሉ። ከጤነኞቹም በላይ ጤነኛ፣ ስለ ሀገር የሚያስብ፣ ስለ ቤተ ክርስቲያን የሚጨነቅ፣ ስለ ሞቱት ድምፅ የሚሆን፣ ስለ ነገ የማያስጨንቀው፣ ዛሬን በንስሐ ኑሩ እያለ ለሀገርም ለሃይማኖትም የሚመች በጣም ምስኪን ወንድማችን ነው ተስፍሽ። አስራችሁታል፣ ለቃችሁታል፣ አላውቅም። ግን ማሰር መነሳት እንደው እኔ እንጃ እሱን ለመረዳት መሞከር ነው እንጂ እሱን ለጥያቄ ራሱ ወደ ፖሊስ ጣቢያ መውሰድ እኔ የሚገርመኝ ነው። ምክንያቱም ህይወቱ ግልጥ ነው። በእግሩ ነው የሚሄደው። በልብስ ሸፍኖ የሚሄደው ነገር የለም። በሃይማኖት ውስጥ ፖለቲካ ምንም የሚያውቀው ታሪክ የለም ስለ እውነት ለመናገር። እና እንደው ልቤ ስለተሰማኝ የማውቀውን እውነት መመስከር ስላለብኝ ይህን ሰው ይህን ዜጋ አሰሩት ሲሉ አይ ኧረ አያስሩትም ብዬ ነው የተከራከርኩት። በፍጹም ሊያስሩት አይችሉም። ማለት ምን ሊያገኙ አስረህ እኮ የሆነ ነገር ከተስፍሽ ምንም የሚገኝ ነገር እንደሌለ በጣም ባለ ሙሉ እምነት ነኝ። ኢትዮጵያን ሲወዳት ባንዲራዋን ሲያነሳ በአውደ ምሕረት ላይ ጉባኤ ላይ መጥቶ ስብከቱ ላይ ዝማሬው ላይ ንግሱ ላይ ኢትዮጵያና ኦርቶዶክስ ናት። ወንጌልን ነው የሚሰብከው፣ ቃለ እውነት ነው። እባክህ ለ interview ና እንኳን ስንለው ተስፍሽ እግዚአብሔር ከፈቀደ የሚል ነው። ብዙዎቹ ራቁቱን አይተው ምጽዋት ሊሰጡት ኧረ ዞር በሉ ንስሐ ግቡ እያለ የሚሰብክ ወንድማችን ነውና ያለበትን አጣርቼ እነግራችኋለሁ። ግን እሱን ለማሰር ማሰብ በራሱ መታሰር ነውና አሳሪዎች እንዳትታሰሩ ስለራሳችሁ ስትሉ ግድ የላችሁም። ይሄንን ነገር ጋፕ አድርጉት። ወደ ሌላው ጉዳይ ስናመራ ከወር በፊት እንግዲህ ዝቋላ አቦ ላይ መነኮሳቱ ተገለው በአንድ ጉድጓድ ሲቀበሩ የተሰማን ስሜት እልፍ ነበር። እኔ እንኳን የተሰማኝ ስሜት ከሌሎች እየተለየ ነበር። አዎ እንደ ሰው በመሞታቸው አዝኛለሁ። ግን ሰማዕትነትን በመቀበላቸውና የዝቋላ ገዳም አባቶች በመሞታቸው ብዙ አልከፋኝም። ለምን ካላችሁኝ ታስታውሳላችሁ፣ ከዓመታት በፊት ዝቋላ ትተነው ዋልድባ ገዳም ላይ የመንግስት ኃይል ሊወስድ የነበረውን እርምጃ አይተን እንደዚሁ የገዳሙ መነኮሳት መቋሚያቸውን ዘቅዝቀው ምን እንደመጣ ታውቁት ነበር እና ምን እንደሆነም የምታስታውሱት ነው። የዝቋላ አባቶችን ሰማዕትነት ሳይ ደግሞ ነገሮች እየተቃረቡ እንደሆነ የኢትዮጵያ ቤተክርስቲያን ትንሣኤም እንደሆነ ነው የተረዳሁት። ምክንያቱም አባቶች በአንድነት ተገለው በአንድነት መቃብር ውስጥ የገቡበትን ጊዜ እኔ አላስታውስም። ለነሱ በረከት ለእኛ መረገም እንደሆነ ባውቅም ደግሞ ንጋቱ ጊዜ እየመጣ እንደሆነ የሚያሳስበኝ ሞት ነበረ የሞቱት። በረከታቸው ይደርብን። ግን እንዲህ እያልን አባቶቻችንን ዛሬም ለሞት የምንዳረግ አይደለም። በረከታቸው ይደርብን። በደንብ የሞቱትን አባቶች ተከትለው በገዳም ውስጥ ያሉት መነኮሳት እያለቀሱ የነበሩት ስለሞታቸው ብቻ ሳይሆን እኔ መቅደም ነበረብኝ የሚል ነበር። ለእኔ አድርገው ነበር የሚሉት የዝቋላ አቦ መነኮሳት።
ያ ማለት ግን ከንቱ ሕይወትን እሞታለሁ መሞትን እፈልጋለሁ አይደለም እያሉት ስለ ሃይማኖታቸው ተዋግተው ስለ ሃይማኖታቸው ሲሉ መስዋዕትነትን የተቀበሉ ስለሆነ ማለት ነው። ግን እንዲህ አይነት አላስፈላጊ መስዋዕትነቶች በየቦታው መሄድ መቻል የለበትም። በረከትን በምናፍስበት ቦታ ዛሬ ላይ ደግሞ ግሸን ደብረ ከርቤ ያየነው ሞት በጣም ልብን የሚሰብር ነው። በጣም ልብን የሚሰብር፣ እጅግ በጣም አንጀት የሚበላ። ለምንድን ነው ብዬ ሳስብ ስለ ሞታችን እንኳን ደቦ መግባት አልቻልንም። በአንድነት እንድንሞት፣ በአንድነት ቀብራችንን እንድናስፈጽም እንኳን ደቦ መግባት አልቻልንም። ለብቻ እየተገደልን ለብቻ እንድንጮህ ነው የተፈረደብን። እባካችሁ አንድነት ይኑረን፣ ከክርስቶስ ጋር ህብረት ይኑረን፣ ከመድኃኔዓለም ጋር ህብረት ይኑረን። ራሳችንን በንስሐ አጥበን እግዚአብሔር እንዲቀበለን መዘጋጀት አንዱ ሆኖ እያለ ስለ ቅድስት ተዋሕዶ መብትና ክብር ደግሞ በአንድነት ልንቆም ይገባል። ሁሉም በአካባቢው ተደራጅ ነው፣ እየተደራጀ ነው። ተዋሕዶች ተበታትነናል። መሰዳደብ፣ መነቃቀፍ፣ አባቶቻችንን ማውገዝ፣ መወጋገዝ፣ አባቶቻችን መንግስትን መስደብ፣ መንግስትን መመረቅ ተያይዘውታል። የሆነ ወገን መንግስትን ይረግማል፣ የሆነ ወገን ደግሞ መንግስትን ይመርቃል። ይሄ ቤተክርስቲያንን እያስመታብን ነው። ይሄ መከፋፈል ዋጋ እያስገኘ አይደለም። አሉ የምንላቸውን አባቶችም ጭምር እያሳጠን ነው። ስለዚህ በአንድነትና ህብረት ልንቆም ይገባል። ግሸን ደብረ ከርቤ ላይ ለምንድን ነው እሱ ያንን ያህል ሀዘን እንዲመጣ ያደረግነው? ብዙዎች ሀዘናችንን ተሸክመን ሄደን ሰላም አግኝተን የምንመለስባት ግሸን ደብረ ከርቤ ለምን አለቀሰች? ዝቋላ አቦ ገዳም እኮ ዛሬም ድረስ አሁንም ድረስ እኮ ስጋት አለበት። እግዚአብሔር አለው ይበለን። ሌላኛው ፕሮግራሜ የምንመለከተው የዚህ የኢቢኤስ ቴሌቪዥን editorial policy እንዴት ነው? አብዛኛዎቻቸው አሁን በግል አይደለም ልጆቹን አቅራቢዎቹ ላይ ምናምን አይደለም እያልን ያለ ነው። እንግዲህ ስራ ነው፣ እንደ ስራ ዘርፍ እውነት ለመነጋገር ሁላችንም የምንተቸው ቴሌቪዥን ቻናል ነው። ሰንበትን ተከትለን በዓላትን ተከትለን ደግሞ የምንመለከተው ምርጡ ቻናልም ነው። በዚሁ ልክ ምርጥነታችሁን አውቃችሁ ምረጡ ፕሮግራምን እያልኳችሁ ነው። የኢቢኤስ ፕሮግራም አቅራቢዎች፣ ክቡራን ወዳጆቻችን፣ በጣም የምንወዳችሁ ወዳጆቻችን፣ ዮኒ አለ፣ በግል እንኳን በጣም የምቀርበው እነ ዳኒ አላችሁ። እባካችሁ አሁን ዳኒን ተቀላቅላችኋል እና ለማህበረሰቡ ሊጠቅም የሚችል ፕሮግራምን ምረጡ። ምንም ጥርጥር የለውም በኢትዮጵያ ውስጥ የመዝናኛ ቻናል ከሚባሉት ጥሩ ቻናል ነው። ይህንን መካድ አይቻልም። ሁላችንም እየተቸነው ቢሆን የምንመለከተው ቻናል ነው። ግን ለማህበረሰቡ የሚቀርብ፣ ለማህበረሰቡ እሴትና ባህል የሚገዛ መርሃ ግብርን አቅርቡልን። ለምሳሌ አሁን ከመጋቢት 2 ጀምሮ የአብይ ጾምና የረመዳን ወር ጾም እኩል ነው የገባው። የረመዳን ወር ጾም ተጠናቋል። የእስልምና እምነት ተከታይ ወንድሞቻችን እንኳን አደረሳችሁ። የክርስትና እምነት ተከታዮች ደግሞ ያበርታን፣ ለብርሃነ ትንሣኤው በሰላም ያድርሰን። የሁለቱም ጾም በአንድነት ባለበት ሰዓት ላይ ቃጠሎ የሚል ፕሮግራም አላችሁ። አቃጠላችሁን፣ ተቃጠላችሁ እኮ። እኔ ከዛ ፕሮግራም ምን እንደሚገኝ አላውቅም። ከጀርባው የየትኛው ዶሮ ፋብሪካ እንዳለ አላውቅም። አንደኛ ፕሮግራሙ በራሱ ለጤና ምን ያህል ጠቃሚ ነው የኔ ጥያቄ ነው። ሁለተኛ ሰዎች በቴሌቪዥን የምናየውን ነገር ቤታቸው ውስጥ ይሞክሩታል። ህፃናት ሊሞክሩት ይችሉታል። ምናልባት ደግሞ አመጣጥነው ላይወስዱ የሚችሉት ዳጣ ነው። እቤት ውስጥ ሊሞክሩት ይችላል። ምን ያህል ጥቅም ነው ያለው? ምን ያህል ጉዳት ነው? ሰዎችን ሊጎዳ አይችልም ወይ? ይሄን አይታችሁታል። እሱን ፕሮግራሙ ይዘት ጥያቄ እንዳለኝ ሆኖ በሁለቱ እምነቶች ተከታዮች ዘንድ በጾም ወቅት ነው ስጋ እየበላችሁ ያላችሁት። እኔ በጣም የሚገርመኝ ደግሞ ክር አንገታችሁ ላይ አስራችሁ ስትወዳደሩ የነበራችሁ የተዋህዶ ልጆች አንገታችሁ ይበጠስ ማለት ነውር ስለሆነ ነው። ከፕሮግራሙ በፊት ነው፣ ምንድን ነው፣ ከጾሙ በፊት ነው የተቀረጸው። በጾሙ ወቅት ነው የተቀረጸው። እግዚአብሔር የስራችሁን ይስጣችሁ። ምን አይነት ክብር! እኔ የምትወሰደው 25 ሺህ ብር ናት የምታጓጓችሁ። በፕሮግራሙ ላይ የሚተላለፍ ይዘት ነው የሚያስደስታችሁ? በቴሌቪዥን መታየቱ ነው የሚያጓጓችሁ ወይስ ምንድን ነው? ግራ ነው የገባኝ። አትቅረቡ እያልኩ አይደለም፣ ቅረቡ። ጥሩ የመዝናኛ ቻናል ተብሎ የሚታይ ቻናል ነው፣ ግን ምረጡ። በዛው ልክም ደግሞ የሚያሰጋኝ ሌላ ነገር አለ። አንጀቱን እንቋጠር አድርጎ ዶሮ ለገናና ለትንሣኤ ወይም ለኢድ የሚበላ ተመልካችም እንዳለ አስባችሁት ይሆን? እናንተ በየሳምንቱ አንድ ሰው የተወሰነ ዶሮ እየዛቀ ሲበላ በእናንተ መብላት ምራቁን የሚውጥ አሮን ነው። ፕሮግራም ስለሆነ አይተላለፍ እያልኩ አይደለም። It's okay ይተላለፍ። ግን ትልቁ ከፕሮግራሙ በኋላ ምንድን ነው እሱ ለተመልካቻችሁ የምትጨምሩት ነገር? ከፕሮግራሙ ምንድን ነው የምታገኙት? በጤና ደረጃ ምንድን ነው የሚያመጣው ነገር? እሺ እንደ አንድ ፕሮግራም ይዘት አይታችሁት ሊሆን ይችላል። መድኃኒት ሁሉ መድኃኒት አይደለም፣ side effect አለው። ግን በአብይ ጾምና በረመዳን ወር ጾም ላይ በጣም የእውነት በጣም የደበረኝ መርሃ ግብር ነው ይህ ፕሮግራም መተላለፉ፣ የተቀረጸበት ሰዓት ወቅቱን የጠበቁ አይደለም። እጠብቃችኋለሁ ነገ የትንሣኤ በዓል ምን እንደምትሰሩ ማለት ትልልቆች ናችሁ የፕሮግራም አዘጋጆቹ። በእውነት በጣም ነው እኔ በጣም ነው የማከብራችሁ። በቃ ባላችሁበት ሙያ የተከበራችሁ ናችሁ። ግን የተከበረ ነገር ራስን ክብርን ጥሎ ከባድ ነው ማለት ልብስ አውልቀው ዱቄት ከሚቀቡት ቲክቶከሮች ባላነሰ መልኩ ክብርን ዝቅ አድርጎ የሚሰሩ ስራዎች ናቸው ፕሮግራም አቅራቢዎቻችን አንዳንዴ የምናይባችሁ። አያለው ከሃይማኖት ጋር ስትጋጩ ሲጋጭባችሁ አያለው። ከማህበራዊ እሴት ጋር ሲጋጭባችሁ አያለው። ማለት የምታመጧቸው ፕሮግራሞች እንግዲህ ወደደም ተጠላም አሁን ከፊት ሆናችሁ የሚታይ ቻናል ነው ያላችሁና እባካችሁ የኢቢኤስ ፕሮግራም አቅራቢዎች እባካችሁ የሚሆን ነገር ስጡን። የሚሆን ነገር ሁሉም ቢናገሩት ሆድ ባዶ ይቀራል የሚል ነውና ይሄንን እንደው ሀሳብ ለመስጠት ነው የፈለግኩት። በዛሬው ፕሮግራማችን ኢቢኤስን ተመለከትን። የግሸን ደብረ ከርቤ ሞት ከልቤ አዝኛለሁ። ዝቋላ አቦ እንደዚሁ ስንመለከት ነበረ። በነገራችን ላይ ሳላነሳ ማላልፈው አንድ ጉዳይም አለና የሰዎች ሞት ነው የሚያስጨንቀኝ። አበበም ከበደም ጫላም ኃይለ ሚካኤልም ቢሆን እኔ ሰው ለምን ሞተ የሚለው ሀሳብ ነው መነሳት ያለበትና ባህር ዳር እንደዚሁ የሞቱ የእስልምና እምነት ተከታይ ወንድሞቻችንም አሉና በሰውነታቸው ስለምን ይሞታሉ? ሞት ለምንድን ነው እሱ ሊቀር የማይገባው? እዛም እዚህም በነጠላ እየተገደልን በነጠላ እያለቀስን የምንሄድ ከሆነ እንደ ሀገር እንደ ሰው ሞትን ማስቀረት የምንችል አይመስልም። የሚሞተውም የሚገደለውም ሰው እኮ ነው። ስለ ሰው ልጅ ሞት ነው እባካችሁ ልንል የሚገባውና እኔ አሁን የከፋኝ አማራ ሞተ፣ ኦሮሞ ሞተ፣ ትግሬ ሞተ፣ አማራ ገደለ፣ ትግሬ ተገደለ፣ ጉራጌ ተገደለ፣ ኦርቶዶክስ ሞተ፣ ኦርቶዶክስ ተገደለ፣ ሙስሊም ሞተ፣ ሙስሊም ተገደለ አይደለም። ለምን ስም እናበዛላችኋለን ለሰው ልጆች? ሰዎች ሞቱ፣ ሰዎች እየገደሉ ነው ብለን ለምንድን ነው እሱ ቁጭ ብለን የማንነጋገረው? እግዚአብሔር የሚያውቀን በአማራነት አይደለም። እግዚአብሔር የሚያውቀን በኦሮሞነት በትግሬነት አይመስለኝም። እግዚአብሔር የሚያውቀን በተዋህዶነት በሙስሊምነት አይደለም። በመጀመሪያ በልጅነት ነው፣ በልጅነት ነው። ከዛ በኋላ እኮ ወደ አምላኬ ያቀርበኛል የምንለውን ሃይማኖት ነው የተከተልነው፣ መርጠን የተከተልነው። እግዚአብሔር ግን በአርአያና በአምሳሉ ፈጥሮናልና የሱን አርአያና አምሳል የተፈጥሮናዎች እባካችሁ አትግደሉብን፣ ገዳዮች እባካችሁ ይብቃችሁ፣ እባካችሁ። በምድር እስካለን የሁሉ ኃላፊነት የመንግስት ነው። በ5 ዓመት ተፋጅታችሁ፣ በምርጫ ተራግጣችሁ፣ በጡጫ ተማታችሁ፣ በካርዳችን ስንመርጣችሁ እኚህን ሁሉ ለማርገብ ስርዓትና ሰላምን በሀገር ለማስፈን እንደሆነ ልትዘነጉት አይገባም። ስለዚህ እባካችሁ እባካችሁ ሀገራችንን ሰላም አድርጉልን። ኢትዮጵያ ሀገሬ ሰላም ትሁንልን። ክቡራን ተመልካቾቻችን ነጋሽ ሚዲያ ነው እየተከታተላችሁት ያድርጉ፣ share አድርጉት፣ like፣ subscribe አድርጉት እባካችሁ። ሞተ ተቀበረ ብቻ አይደለም ዜና፣ ሞተ ደፋው ገለበጠው የሚለውን ዜና ስንሰጥ ሰበር ምናምን የምንለውን ትመለከቱታላችሁ። እስቲ ተከታዩን ቪዲዮ የተዋህዶ ልጆች ተመልክታችሁ ጨርሱት። እስቲ እኔ ተዋህዶ ነኝ የምትሉት ከዚህ በኋላ ያለውን ቪዲዮ ተመልከቱ። የእውነት ተዋህዶነት ምን እንደሆነ የዓላማ ጽናትን ከዚህኛው ቪዲዮ ትመለከቱበታላችሁ። የእውነት ተዋህዶነትን ታዩበታላችሁ። በእውነት ትከብሩበታላችሁ። እመብርሃን ትርዳን፣ ሀገራችንን ሰላም ታድርገን። ትላንት የተለቀቀ ቪዲዮ ነው ደግሜ ያመጣሁት፣ ምክንያቱም ስላላያችሁት ብቻውን ልጄ የኔ አይደለም በረዶ ደጋሚው ቄስ የሚል ርዕስ ሰጥተን አላያችሁትም። እስቲ ከዚህ በኋላ እንለቀዋለን፣ እዩት። ሰላም እግዚአብሔር ከሁላችን ጋር ይሁን። Share አድርጉት።
ከደቡብ መጣ፣ ከምዕራብ መጣ፣ ከእንትን ከሰሜን መጣ ሳይሉ እንግዳ የሚቀበሉት፣ ግቡ እግራችሁን ታጠቡ፣ ብሉ ጠጡ የሚሉት እሱ ይናፍቀኛል።
ከሞት የዳነው ልጃቸው ቤተ ክርስቲያኑን ላሳድሰው ብሎ ሀገሬውን አሳምኖ ከመንገድ ቆሟል።
የአይን አምላክ ይባላል። አይኔ ውስጥ ትልቅ እንጨት ተቀርቅሮ ነው የተገኘው።
ለክፉ አይዳርጉም፣ ላመናቸው ይታመናሉ።
ስርዓተ ቅዳሴ የሚመራበት ልብሰ ተክህኖ በዚህ ቤተ ክርስቲያን ብርቅ ነው። ኧረ ወይኔ ነግቷል። እንደምን አደራችሁ? እንደምን አደራችሁ? ይፍቱኝ አባት።
ልዑል።
አሜን። ቀናችንን በብርሃን የሚሞላ ሁለት ተስፋን የሚሰንቅ ነገር በዚህ ጠዋት አግኝተናል። አንደኛ እንዲህ የምትመለከቷቸው የሀገሬው ሰዎችና አባቶች እኛን ለመቀበል ያደረጉት ሽርጉድ፣ በሌላ ጎኑ ደግሞ የአቡነ ገብረ መንፈስ ቅዱስ በረከት ልባችንን ሞልቶ እነሆ ከመዲናችን አዲስ አበባ ተነስተን ጣጃ አቡነ ገብረ መንፈስ ቅዱስ ቤተክርስቲያንን ልንሳለም የአብነት ትምህርት ቤቱን ልንጎበኝ ጉዞ ጀምረናል። ከአባታችን ጋር ማለት ነው። አባታችን እንሂድ። ክቡራን ተመልካቾቻችን እዛ ደርሰን የምናስመለክታችሁ የምናሳያችሁ እልፍ ነውና የአብሮነት ቆይታችሁ አሁንም ከኛ ጋር ይሁን።
መርሃ
እረፍት የሚነሳ ችግር፣ ልብ የሚያሞቅ የእናትና ልጅ ፍቅር፣ ክርስትናን የሚፈታተን ጽናት፣ የመላ ኦርቶዶክሳውያንን ርብርብ የሚጠይቅ ምስጢር በዚህ ታላቅ ደብር አለ። የሰማሁትን ብትሰሙ፣ የተመለከትኩትን ብትዳስሱ፣ እኔ በተገኘሁበት ስፍራ ብትቆሙ፣ እመኑኝ ዘመናችሁ የተድላ ሐሳባችሁ ከጎተራ በላቀ ስፍራ ይሰበሰባል። እንዴት ብላችሁ ለምትጠይቁ ከጻድቁ ደጅ እኛ ኃጥአኖቹ ደርሰን ያየነውን ተመልከቱ።
አዎ እኔ ህፃንም እያለሁኝ አይኔ ሲያመኝ በጣም ታሜ ነበር፣ አድነውኛል። እንደገና ልጄም ያው ህዝቡም ያውቃል። እኔ ይህን እንኳን መጥበስ ይከብደኛል። ልሙቶ የዳነ ነው፣ ተገሎ የዳነ ነው። በሳቸው አንድ ዘለላ አምባ በምታክል በትንሽ እምባ አስነስተውልኛል። ልጄ የልጅ አድጋ አላልኩትም ነበር። ድኖ ይዤው ሄድኩ አዲስ አበባ። ከአዲስ አበባ ስወስደው ተመልሶ የቤተ ክርስቲያን ይሰራ ሲለኝ አይሰራም፣ አይሆንልኝም ልጄ፣ እኔ አቅም የለኝ፣ አንተም ተማሪ ነህ ስለው በፍጹም ይሰራል እያለ እየታገለ እየታገለ ያው ብዙ በጎ አድራጎች እያገዙት እሽሽ እያሉ እየመጡም እያሉለት ተጀመረ። እኔ ልጄን አሞተበት ስል አስነሳልኝ። ዛሬ እኔ አይደለም ልጄ ያወይ ነው እንጂ እኔ አይደለም። ስሙ ግን ያው እኔ እላለሁ ልጄ እላለሁ፣ እከተለዋለሁ፣ አብሬው እመጣለሁ። ሌላ እኔ ልገልጸው ይከብደኛል። ያው የስራ ረቂቅ ነው። አንድ ነው ልጄ፣ ይኸው አንድ ሆኖ ነው የቀረው። እሱም ሙቶ የተቀበረ ነበረ። ነገር ግን አትርፈውት ይኸው ዛሬ እያስተባበረ ቤተክርስቲያኑ ያሰራ ብዙ ነው፣ ረጅም ነው ታሪኩ።
ዳዊት ዘመራ።
ሁለተኛው ተአምር ደግሞ በዚህ አሁን ባለንበት በቤተክርስቲያኑ በታች ትልቅ ገደል አለ። በዛ ገደል ውስጥ በጎች እየጠበኩኝ ባለማወቅ ከእረኞች ጋር ተመሳስዬ ወደ ላይ ያለ አቅሜ ወጥቼ ገደሉ ላይ ተንሸራትቼ ወደኩኝ። በጣም ከባድ ገደል ውስጥ already ከዚህ በፊት በሬዎችም የተለያዩ እንስሳቶችም ወድቀው ሁሉ ነፍሳቸው አልተገኘም፣ ሞተዋል ሁሉም። እኔ ግን አጋጣሚ በጻድቁ በገብረ መንፈስ ቅዱስ ተአምር ይሄው ከሞት ተርፌ ብዙም ጉዳት ሳይደርስብኝ፣ የአይን አምላክ ይባላል። አይኔ ውስጥ ትልቅ እንጨት ተቀርቅሮ ነው የተገኘው እና በጻድቁ በገብረ ቅዱስ አማላጅነት ተርፌያለሁ። በዚህም አያቴም አሁንም ድጋሚ ለአንዴና ለመጨረሻ ጊዜ የምትለው ነገር አላት። አያቴ በጣም ከውስጥ የምትናገራት የስለቷ ስትሳል ለአንዴና ለመጨረሻ ጻድቁ ገብረ መንፈስ ቅዱስ ከጉድ አውጥኝ ትል ነበረ እና እንደዛም እንዳለችው በአያቴም ጸሎት በአባቶቼም ጸሎት እንደዚህ ለዚህ በቅቻለሁ ተርፌያለሁ ለማለት ነው። ጻድቁ ከዚህ በላይ ደግሞ ያው በህይወቴም እንዴት ብዬ እንዳለሁኝ ራሴን ነኝ የማውቀውና ለመግለጽ ይከብደኛል።
በጣም እኔ ምን ብዬ ገልጸዋለሁ? ቃላት ያንሰኛል፣ ለመግለጽም ይከብደኛል።
በአንድ ዘለላ በምታክል ጸበል ውሃ ተበርዞ ሲደፋበት ሬሳው በሶስተኛ ቀን እኮ ነው ሊቀበር ሰው ተዘጋጅቶ ቀርቦ እኮ ነው የተነሳው።
በቤተ መቅደስ ተወክፍዋ።
ጽላቱ ታሪክ ያለው ነው። አሁን በረዶ የሚባል አለ፣ በክረምት የሚጥል መርጌታ፣ የድሮ የቆመ መርጌታ ነበረ። ይገርማል። እንደ አብነት እንጣላለን። ይህን ሰውዬ እንግዲህ ማስወጣት አለብን አሉ ዘመዶቻችን የፊቶች። ኧረ ብዙዎቻችን ደግሞ ምን አልን መሰል፣ ኧረ ይህንማ ሰውዬ አስወጥተን አዝመራም አናገኝም። እንዲህ ብለን ነው ይሄ ሰውዬ በረዶ ደጋሚ የሚባል አለ። እንዴት ብለን ይህን ሰውዬ አስቆጥተን ልከን አንድ ቀን ወፍ ፍድፋዱን ያጠፋ እንዴት ያለ አዝመራ ነው የምንበላው ተባለ። መቼም የድሮ ሰው ቆራጥ በሱ የምናምን ከሆነማ አቦዬ እያሉ ኪዳነ ምሕረት እያሉ እዛ ዳ እነሱ አባረሩንማ በቃ ይሁን መሆን የለበትም መውጣት አለበት ብለው ደመደሙ። ደግ ሰው ሞልቷል የተባለ ጊዜ እንደተባለው አልቀረም፣ ተፈተነ። ያ ሰውዬ ምን አለ መጥቶ ትልቅ ታቦት ያልተንቀሳቀሰች ታቦት ያለች ጽላት ያለች ጣጃቦ ብቻ እኔ በአቅሜ ታግዬ ነበረ ለመበቃል ግን ምንም አላስነኩም ብሎ የሚደረግ ድርጊት ነው እና ይሄ ጽላቱ የተባረከ የተቀደሰ ጽላት ነው። ኪዳነ ምሕረት አቡነ ገብረ መንፈስ ቅዱስ ለክፉ አይዳርጉም። ላመናቸው ይታመናሉ፣ ለካዳቸው ግን እና ይሄ ነው።
እንደው ይችን አገራችን የአስራት ሀገር የእመቤታችን አስራት ሀገር ናትና ሰላሙን ያምጣልን፣ ወደ ጥንቱ ይመልሰልን ነው የምለው። ይመልስልንና እንደ ወደ ደስታችን ወደ ነበርንበት የሚባለው የሚወራው የሚያስጠላው ብሔርተኝ ምኑ ምኑ የሚለው ቅር ወደ መልካም ወደ ነበር ነው ሳንሰለጥን ሳንማር በ15 ልጅ 16 ልጅ ተወልዶ መልካም በበረከት የሚያድገው ልጅ ያ ቀን ይመለስልን ነው የምለው እኔ። የጥንት የእናቶቻችን የአባቶቻችን በሞት ያፈርሰዋን ብሉልን ጠጡልን የሚሉት ከደቡብ መጣ ከምዕራብ መጣ ከእንትን ከሰሜን መጣ ሳይሉ እንግዳ የሚቀበሉት ግቡ እግራችሁን ታጠቡ ብሉ ጠጡ የሚሉት እሱ ይናፍቀኛል። እሱን ነው የምመኘው። የለፉትንም እግዚአብሔር አሳክቶላቸው ተሰርቶ አልቆ መጥተው ደስ የሚላቸው ቀን ይናፍቀኛል። እሱ
ቅድስት ደብተራ።
የሚፈሰው እንባ፣ የቆሰለው ልብ፣ የመረረው ሐዘን አሁን ደርቋል። ልጃቸውን ከሞት እርሳቸውን ከጭንቀት የገላገሉት የጣጃ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ግን ፈርሷል። ከሞት የዳነው ልጃቸው ቤተ ክርስቲያኑን ላሳድሰው ብሎ ሀገሬውን አሳምኖ ከመንገድ ቆሟል። የሚገርመው ደግሞ እርሱ ሮጦ አዳሪ፣ አርሶ አደሩ ደግሞ የጻድቁ ተጧሪ እንጂ ሀብትም ንብረትም የላቸውም። ታዲያ እንዴት ሕንፃ ቤተ ክርስቲያንን ይገነባሉ?
መቼም በዚህ ልጅ የተነሳሳ ትንሽ ነበር እንትኗ ቤተክርስቲያኗ 10 ክንድ አትሆንም ነበር። አሁን ህዝቡ ዛሬ ተከፋፈለ እንጂ ሳይከፋፈል ሳለ መቀመጫ ማስቀደሻ የለም ነበር። ይችንማ መስራት አለብኝ ማሰራት አለብኝ ብሎ ልጁ ሲነሳ ከዚህኛ ተፈራቀቅን። ይህን አፍርሰን እንዴት በምን አቅማችን የምታወት የምናርሰው የለን፣ የምታወት ጠባብ ነው፣ ገንዘብ አውጥተን የምናሰራው ነገር የለን፣ አይፍረስ የሚል ብዙዎቻችን አልን። አይ በአዲስ መልኩ ዘመናዊ ልጅ ጎጆ ሲወጣ አትወጣ ይባላል እና የአባት እና የእናት ባዲማስ ልጅ አያሳድስም። ዘመዶቻችን በዚች አገልግለው ቢቆዩ እኛ ተፈጥረናል፣ ማደስ አለብን ልጁ ጋራ ማደስ አለብን የሚለውን ከዚህ ደረጃ ደረስን። እንግዲህ የሚታይ ነው የሚቀደሰው ከዚህ ነው።
አሁን የወጣሁት በገጠር ከምትገኝ አንድ በጣም ከምታሳዝን ልብን ከምትበላ ቤተ ክርስቲያን ውስጥ ነው። በጣም ታሪካዊ እንደሆነ የሚነገርላት ይህ ቤተ ክርስቲያን ጣራዋ ያፈሳል፣ ዝናብ ያስገባል፣ ፀሐይም ይፈራረቃል። አባቶች ለሰዓታት ሲቆሙ፣ ለማህሌቱ ሲቆሙ፣ ቅዳሴውንም ሲገቡ ለእግራቸው መረጋጫ ምንጣፍ እንኳን የላቸውም።
ስርዓተ ቅዳሴ የሚመራበት ልብሰ ተክህኖ በዚህ ቤተ ክርስቲያን ብርቅ ነው። ምዕመናን ጸበል የሚቀምሱበት ምንም ነገር የላቸውም። ካህናት ከቅዳሴ በኋላ አፋቸውን የሚያደፉበት ደጀ ሰላም አይታሰብም። ምዕመናን ንግስ ለማንገስ እንኳን ቆመው የቃል ኪዳኑን ታቦት የሚያዞሩበት ምቹ ስፍራም የለም። በአጠቃላይ እግዚአብሔርና መንፈስ ቅዱስ በዚህ ስፍራ አሉ። ነገር ግን የሰው ልጆች የሚገለገሉበት እግዚአብሔር የሚመሰገንበት ምቹ ሁኔታ የሌለበት ደብር ነው። ለምን ካላችሁ እንዲህ እንደምትመለከቱት ሰፋ ሰፋ ባሉ እንጨቶች የተገረገደ በረት እንጂ የቅድስት ቤተ ክርስቲያን ይዘት የሌለው አራት ማዕዘን የሆነ ሕንፃ ብቻ ነው። በሩ እንደምትመለከቱት ቆርቆሮ ነው። ዙሪያው በአፈር የተከበበ፣ መጽሐፍቶቹ ባይጥ የተበሉ፣ ማንም ማስታወሻ የሌለው ታላቅ ቅርስ ነውና እባካችሁ ክርስቲያኖች፣ እባካችሁ የተዋህዶ ልጆች፣ እባካችሁ ኢትዮጵያውያኖች፣ እባካችሁ ደጋግ ወገኖቻችን ለዚህ ቤተ ክርስቲያን እዚህ ላሉ አገልጋይ ካህናቶቻችን እንድረስላቸው።
በቤተ መቅደስ ተወክፍ ልዑል ሰምራ ዳዊት ዘመራ፣ ልዑል ሰምራ ዳዊት ዘመራ፣ በቤተ መቅደስ ተወክፍዋ፣ በቤተ መቅደስ ተወክፍ፣ በቤተ መቅደስ ተወክፍዋ፣ በቤተ መቅደስ ተወክፍ።
እነዚህ ሁሉ ያው ያልተሟሉ ናቸው። እንደምታዩት መቼም በቅድስና ዝም ብሎ ያገለግላሉ እንጂ ለማገልገል ብቻ እግዚአብሔርን ነው ያሉት። የሚኖሩበትም ያው የአቅማቸውን ያህል ከስበው በግብርና ሙያ ነው እንጂ ደመወዝም የላቸውም። እግዚአብሔርን ማገልገል ይበልጣል በማለት ሰውነታቸውን ለእግዚአብሔር ሰጥተው ነው እንጂ ይህ ሁሉ ያልተሟላ ነው። እንኳን ቢሮ ሊገኝ የዕለት ምኝታቸውም የተጻዳ አይደለም።
ተወክፍዋ ናዞ አንድ።
ልባም ህልም ያላቸው የአቡዬ ጎረቤቶች ጎጇቸውን ሳያቀኑ ለእግራቸው ጫማን ሳያስቡ ክብርና ሞገስን ለአባታችን ብለው ተነስተዋል። የዘሩት ሲሰበሰብ ጥቂት ጥሪታቸው ሲጠረቅም አሮጌዋን በአዲስ ሕንፃ ቤተ ክርስቲያን ለመተካት ምክክር ያዙ። አንድ ነገር ግን ስጋት ውስጥ ከቷቸዋል። የዘመመችውን አፍርሰን የቀናው ባይቀናንስ?
ዘመራ።
እዛ አዲስ አበባ ከወጣሁ በኋላ እዛ እየኖርኩኝ እያለ መጀመሪያ ሳስብ ለገጠር ቤተክርስቲያኖች ጧፍ፣ ዕጣን፣ ዘቢብ ማድረስ የሚለውን ነበር ማስበው። በዛም ወደዚህ ከአካባቢው ላሉ አብያተ ክርስቲያናት ለ45 አካባቢ አብያተ ክርስቲያናት ጧፍ፣ ዕጣን፣ ዘቢብ ለዓመት መቀደሻ ለ6 ወር መቀደሻ አደርስ ነበረ። ከቅድስት ሥላሴ ካቴድራል ሰንበት ትምህርት ቤት እየተማርኩኝ ከዚያ ያሉትን አባላት ከቅድስት ሥላሴ ቤተክርስቲያን ውስጥ ጸበል እየቀዳው ወንጌል እያሳለምኩኝ ሳገለግል ደግሞ እዛ የሚመጡት እናቶችን ዕጣን ዘቢብ እየለመንኩኝ እንዲሁም ደግሞ ከቅድስት ሥላሴ ካቴድራል ትምህርት ቤት ደግሞ ከአራተኛ እስከ ስምንተኛ ክፍል የተማርኩ ስለሆነ እዛ ስማር ደግሞ በወር ተማሪዎች ብር እንዲያዋጡ፣ 1 ብር በወር እንዲያዋጡ፣ በወር 1 ብር እንዲያዋጡ እያደረግን የገጠሯን ቤተክርስቲያን ለመርዳት እናስብ ነበረ። ከዛ አጋጣሚ ይሄ ደግሞ ድንጋዩ በጣም ተቆልሎ የቀድሞ ቤተክርስቲያን በጣም ከብዷቸው ሊወድቅባቸው እንደሆነ በመረዳት ይህ ቤተክርስቲያን በምን መልኩ ይሰራ የሚለው ነገር በጣም ለብዙ ዓመት ማለት ከ2008 ጀምሬ እስከ 2012 በጣም ስለፋና እናቴም በጣም በኃይለኛው እሷ ከኔ ይበልጥ ደግሞ በጣም ስታስብ እንዴት አድርገን እንስራው እያልን የብዙ በጎ አድራጎችን ለመጠየቅ ብዙ ጥረት ስናደርግ ቆይተናል።
15 ዓመት በዲቁና፣ 15 ዓመት በቅስና፣ በሰበካ ጉባኤ ሊቀመንበር ሁኜ 18 ዓመት፣ 12 ዓመት መላከ ሕይወት ተብዬ መካና ቦታይቱን አሰኝቼ 12 ዓመት ይሄን አገልግያለሁ። አሁን አይደርሻለሁ። አሁንማ እየነገርኩህ በዚያም በይህ ላይም ተከፍሎ ግማሹ ሀገር ሄደ። አሁን ደግሞ ወደ ከተማ ሄደ። እኛ አለነ መቼም እንግዲህ ምንም ሆነ ምንም ሆነ በሱ ልጁ አነሳሽነት ፈርሶ ተጀምሮ አለ። ይኸው እንግዲህ 5 ዓመት ሆኖታል። ይኸው አሁን ደግሞ እንግዲህ ጤራውን ደግሞ አሁን እናንተ ስትመጡ ደስ ብሎናል። ጤራውን እንትን ብሎ ብትሰሩልን አይናን እያየነ ነው። ህዝቡም በሱም ላይም የአዲስ አበባ ህዝብ ይባረክ፣ ይህ ደረሰው በእንደዚህ ያለ አኳኋን ነው።
መቅደስ ተወክፍዋ በቤተ መቅደስ ተወክፍ በቤተ መቅደስ ተወክፍዋ በቤተ መቅደስ ተወክፍ።
የቤተ መቅደሱ በርም ቀድሞ ገብቶ እዚሁ አለ። በጣም በመጓጓታችን የተነሳ ይህንን ቤተክርስቲያኑ ሳያልቅ እንዴት የቤተ መቅደስ በር አሰራችሁ የሚሉም ጥያቄ አለና እዚህ ያሉ አባቶች አንዳንዶች በጣም ይጓጓሉ እና አንዳንዶች ደግሞ በጦርነት ምክንያትም በተለያየ በእድሜ መግፋት ምክንያት አረፉብን። እስኪ ቀድሞ በሩን እንኳን እዩትና ይሳለሙት እያል የቤተ መቅደሷን በር ቀድመን ገዝተን ሁሉ አስቀምጠናል። አንዳንድ ወንድሞች ሰርተውልን ማለት ነው። እና ጻድቁን ከዚህ በኋላ እግዚአብሔር ቢረዳና ቢወድ ይችን የቀረችውን የዶም ስራና የጣራ ስራ የ finishing ስራ ሰርተን ቶሎ ታቦቱን ወደ መቅደሱ አስገብተን እነዚህ አሁን ድረስ ጻድቁ ገብረ መንፈስ ቅዱስ ሲመረቅ ነው የምንቆርበው ብሎ ተዘጋጅተው የሚጠብቁ አሉ። አብረው ከምርቃኑ ጋር በቃ እና የተለየ ትኩረት አለ እዚህ በቃ ከዚህኛው ቤተክርስቲያን ይልቅ ለዛኛው ለአዲሱ ቤተክርስቲያን ነው በጣም ጥረት እያደረጉ ያሉት። በስለትም በተለያየ ቦታ መስቀል በዓል፣ ግንቦት ልደታ፣ ሰንበቴ ሲጠጡ ለዓመት ያደረሰ እንደሆነ ለጽጌ፣ ለዓመት ያደረሰ እንደሆነ ለጻድቁ ገብረ መንፈስ ቅዱስ ቤተክርስቲያን ወደ ፍጻሜ የደረሰልን እያሉ በስለት ነው በእነሱ እገዛ እዚህ የደረሰው ማለት ነው።
ይህ ደብር እንደምትመለከቱት ግድግዳ የለውም። በእንጨት ፍርክርክ ብቻ ያለ ነው። የሴቶች እናቶቻችን መግቢያ ነው። የቃል ኪዳኑ ታቦት ከውስጥ አለ። ፀሐይ ይገባል፣ ዝናብ ይገባል፣ ብርድ ይገባል፣ ነፋስ ይገባል። አውሬዎችም በውስጥ ገብተው ቅዳሴውን፣ ማህሌቱን፣ ሰዓታቱን፣ ኪዳኑን ሊያቋርጡት ይችላሉ። እባካችሁ ክቡራን ተመልካቾቻችን ይህችን ቤተ ክርስቲያን እንረባረብና የሚገባትን ቦታ ላይ እናድርሳት።
ስለ ቤተክርስቲያናችንማ ከተጀመረ እድሜው በዛብን፣ እኛም እየሳሳነ ተጀምሮ አይን አይን እያየነ እንዲያው ሳናየው ልንሞት ነው እያልን እኛም እየሳሳን አለነ። ሀያ መሀል ይኸው ችግር እኛም ችጋረኛ የሆነ የማንችለው ሆነ በጅምር ይኸው አይን አይን እያየነ አለነ። ሁለተኛ በውሃ ችግር ጉልበተኞቻችንም በችግር በውሃ በአለመመቸት እየተሰደዱ ሄዱ። እኛ ውሃ ቀርቶ መጠጣት አቅቶነ ጅብ ሊበላነ ተነስቷል።
እና አሁን ስላስቀድስ ቆራቦቹ ጧሞቹ ቆራቦቹ ውርጭ እየመታነ ያው መቅደሴቱን አይታችኋታን ያለችባትን አንደኛ በቃ ችግር አለብን እንዲህ ብለን እናስቀድስ ስናስቀድስ በቃ ውርጭ እየመታነ ንፋስ እየመታነ ነው ያለው። ያው የምታዩት ነው።
አሳዛኝ ደብር፣ ፈዋሽ ጸበል፣ ሰሚ ጽላት ጣጃ አቦ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በሰሜን ወሎ አህጉረ ስብከት ከላሊበላ ተነስተው ጋሸና ለመድረስ 12 ኪሎ ሜትር ሲቀር መቄት ወረዳ ይገኛል። ከተራራ የገዘፈ ልብ፣ ከአለት የጠነከረ እምነት፣ ቢጓዝ የማይደክሙ እግሮች፣ ቢለምኑ የማያሳፍሩ አንደበቶች፣ ቢታዩ የሚያስመሰግኑ ውብ ፊቶች ሀገር አቋርጠው ጋራ ሸንተረሩን ዞረው ግሸን ደብረ ከርቤ ደርሰዋል። ለምን?
ያው ሻይ ቡና ግሸን ማርያም ላይ ሻይ ቡና ምንድነው? እስኪ ሻይ ቡና አንቺ አቅም እንደሌለሽ እናውቃለንና እስኪ ሻይ ቡና እንትን በይና ውሃ እንጭንልሻለን፣ ሻይ ቡና ስሪና ላንቺም ይችልሻል፣ አብረን ተሳልመን እንጣ ብለው በጎ አድራጎት የሚሰሩ አዲስ አበባ ቤተክርስቲያን እንትን የሚሉ ሲሉኝ፣ እስቲ ከሆነ ይሄ ልጅ በጣም ይሄ እሸት የሚባል ልጅ ልጄ ነው እየተንገላታ ነው። እስኪ ለሱ መጀመሪያ ይሆናል ማገዣ ይሆናቸዋል፣ ትንሽ ብትሆን ትልቅ፣ እኔ ለዛ ነው የማደርገው ላወይ በማለት እዛ እንዳሉትም ጫኑልኝ። ሂጄ ቡና ሻይ ምናምን ሻይ ቡና ውሃ ሸጥኩኝ። 7,000 ብር 7,200 ብር አተረፍኩኝ። እስኪ እንይላት ብለው በጎ አድራጎት እነ ሸዋ እንግዛው የሚባሉ ኢንጂነር ሸዋ እንግዛው የሚባል ኢንጂነር ቴዲ ሌሎች ልብለት ተሰባስበው መጥተው አዩት ቤተክርስቲያኑ። እዛ አይተውት አንደኛው 100 ይሄ ሸዋ የሚባለው ወዲያው 100,000 ብር ቃል ገባ። ወዲያው ሌላ ደግሞ አንድ 6,000 ብር፣ አንድ ደግሞ 50,000 ብር እንደዛ እንደዛ አድርገው ከወልዲያ ፌሮ ተጭኖ እንዲመጣና እንዲጀምር አስደረጉ። አሁን ሁላችሁም እየተረባረባችሁ ያላችሁት እንግዲህ ከዛ የጀመረ ነው ማለት ነው።
በቃ አሁን የድሮች አባቶቻችን ቀብር ውስጥ ነው ያሉት። አይ ዓለም ተለይተዋል፣ አይመጡም፣ አይፈነቀሉም። እነዚህ መጻሕፍቶች ደግሞ እንደነሱ እየጠፉ ሲሄዱ የት ነው የምናገኛቸው? ስለዚህ እነዚህ መጻሕፍቶች ሳያቸው እንደሞቱት አባቶቻችንና እንደሞቱት እናቶቻችን ነው የምናያቸው። ስለዚህ በጣም እያለቀስኩ ነው አሁን እኔ ከሀዘንና ከእንትን ብዛት የተነሳ አሁን እሽግ ያሞርኳቸው በከሻም ሆነ በእንዲህ ያለ ሹቱ አለ ራሱ በዚህ እየጠቀለልኩኝ ይህን እንኳን እየበላችብኝ በከሻ ከትቼ አሞርኩት ለሚመጣ ትውፊት እንዲሆኑ አባቶቻችን አልተገኙም። እነዚህ መጻሕፍቶች ግን ትንሽዬ ቢተርፉ አሁን ይቺ መጽሐፍ ይሄን ነው በዚህ ነው ተምረን ትልቅ አባት ወልደ ማርያም የሚባሉ አሉ መነኮስ፣ እነሱ በዚህ መጽሐፍ ነው ያስተማሩን እኛ። አሁን ግን ወጥቶ አያውቅም። ምክንያቱም ወጥቶም ማን ሊማርበት የሚማርበትም የለም። ስለዚህ ደግሞ እነሱም ከጊዜ አኳያና ሰውም ሲመጣ አስጠያፊና አስቀያሚ ስለሆኑ በዚህ ችግር ያው እየተራቆቱ ነው ያሉት። እነዚህን እንደ አባቶቻችንና እንደ እናቶቻችን እንደጠፉት በጣም እያለቀስን ያለነው። እኒህ እንዳይጠፉብን ቅርሶቻችን አባቶቻችን የሰጡንን ቅርሶች እንዳይጠፉብን በጥሩ ሁኔታ እንድንጠቀምባቸው እኔ የማሳስበው ይህንን ነው።
በጣም ተሰቃይተና ያለነው በቤተ ክርስቲያኑ የተሰቃየ ነው። ምንድነው የተሰቃየ ነው? ቤተ ክርስቲያኑ የተቋረጠብን በውሃ ችግር ነው። ሁለተኛ ያው ዙሮ ዙሮ የምታዩት ቤተ ክርስቲያኒቱ የምታዋት የምናስቀድስባት የምናስወድስባት ቤተ ክርስቲያን ፈርሳብን በዚህ ውርጭ እየመታነ ነው ያለ ነው።
ይህ ያው በአብዛኛው መኖር የሚቻለው ለገዳም ቀለብ ወይም መራሽ አጠቃላይ ለመነኮሳት መኖሪያ የሚያስፈልጋቸውን አልባሳትም ሆነ ቀለብ ቤትም አጠቃላይ የሚገኝ ቢሆን ይህም ሰው ይፈልገዋል። መነኮሳቶቹ ሊቀመጡበት ይፈልጋሉ እና ከአቅም ማጣር ይሄ ሁላ ሳይሟላ ስለቀሩ እየደረሱ እያዩት ይመለሳሉ እንጂ ይሄ የቅዱሳን መኖሪያ የመነኮሳት የመናንያን መኖሪያ ነበር። ይሄ እግዚአብሔር ፈቅዶ ያስቀመጠው ነበር።
እኔ የቤተ ክርስቲያን በአዲስ አበባም ሆነ በማንኛውም በሌላውም ሀገር ሁሉ የሰማው በውጭም በሀገር ውስጥም የሰማው ሁሉ የሚታገለው እንዲህ የሚደክመው ሁሉ ማለት ነው ተሰርቶ አልቆ እውነት ተመርቆ አይቶት ደስታል። የዛን ቀን ይሄ ክፉ ቀን አልፎ ይሄ ጦርነት ዘመን አልፎልን ያንን የዛ ሲመረቅ ደስታውን ተካፍለን ለማየት ያብቃን ነው የምለው። ሁሉም እንዲህ በቃ በከተማውም በገጠሩም ሰላም ሁሉም ተገናኝተን እዚህ ቦታ የምንደሰትበት ቀን ያምጣ። እሱ ነው የሚናፍቀኝ።
እስቲ አንድ ነገር ልጠይቃችሁ። በየአካባቢያችሁ በየደብራችሁ ያሉ አብያተ ክርስቲያናቶችን በአእምሯችሁ አንድ ያስታውሱ። በምንድን ነው የተሰሩት? በአምቦ ድንጋይ፣ በከበረ ድንጋይ፣ በአልማዝ፣ በእንቁ፣ በሲሚንቶ፣ ባሸዋ፣ በጭቃ። ምላሹን ለእናንተ ልስጥ። በጣም የሚያሳዝነውን ነገር ደግሞ አሁን ላስመልክታችሁ። እንደምትመለከቱት ይህ ቤተ ክርስቲያን ነው። ከዚህ በኋላ ወደዚህ መጠጋት የለብኝም። ቤተልሔም ነው፣ አጥር የለውም። ቤተልሔሙም እንደ ቤተ ክርስቲያኑ በጭቃ እንኳን አልተመረገም፣ አቅም የላቸውም። የአባታችን የአቡነ ገብረ መንፈስ ቅዱስ ቤት እንዴት ክፍት ሆኖ ይቆያል እኛ እያለን?
ተወክፍዋ በቤተ መቅደስ ተወክፈይ።
የእንትን የችግራቸውን እንግዲህ እኛ የማሞሪያ ችግር አቅም የለንም። አቅም አኳያ እንደዚህ ተበልተውና ተገነጣጥለው ይገኛሉ። የምታዩቸው ስንማር ግን ደህና ነበሩ። እኛ ስንማር ከዚህ ደረጃ ስንደርስ ግን የምታዩቸው ግን ጥልጥል ብለው አይጥ ተቆረጣጥመው ማሞሪያ ስለጠፋ ከምን ይሞር የሚሞርበት ማሞሪያቸው የአንድ ሰው እንግዲህ ማደሪያው ከፍራሽ ካልጋ ይተኛል። የነዚህ መጻሕፍቶች ግን የሚወርቁት ከዚህ መሬት ላይ ነው። ከዚህ ሲወርቁ ያው አይጥ ታገኛቸዋለች። እንዲያርጋ ቁምጥምጥ አድርጎ ከኖሮ አኳያና ከጊዜ አኳያ እንደዚህ ብለው ተራቁተው ነው ያሉት። እነዚህ እንድናድስ የእግዚአብሔር ቅዱስ ፈቃዱ ይሁንልን።
ክቡራን ተመልካቾቻችን ይህቺን ቤት ጠባብ ጎጆ አድርጋችሁ እንዳታስቧት፣ ሰፊው ድንኳን የአብርሃም ቤት በሏት። ምክንያቱም ከመዲናችን አዲስ አበባ ለአቡነ ገብረ መንፈስ ቅዱስ ቤተክርስቲያንን እንሳለም ብለን ስንመጣ ሁላችንንም ሸክፋ በፍቅር በአንድነት ያስተናገደች ቤት ናት። ይሄ የምትመለከቱት ጅባ ለ3 ቀናት ያደርንበት፣ የዋልንበት፣ በልተን የጠጣንበት፣ እግዚአብሔርን ያመሰገንበት የአብርሃም ድንኳን ናት።
ምንም ለእኔ እናንተ ተቸገራችሁ፣ ከዛ በጥሩ እየኖራችሁ በዚህ በረሃ ቆርጣችሁ እዚህ ድረስ በዚህ በጦርነት ባልተመቻቸ ጊዜ መታችሁ ጥይት ይመታና ለአንድ ነገር ያገኘናል ሳትሉ እዚህ ድረስ 700 ካሬ መንገድ ቆርጣችሁ መታችሁ እዚህ የተንገላታችኋል። እግዚአብሔር በረከቱን አወ ይስጧችሁ ነው የምለው እኔ። ምንም ቤትም ተመችቷችሁ አይደል? ሽሮን ቅመሱ ቆሎን ቆርጥማችሁ ደሩ ብትንላችሁ እሺ ነው እንጂ የምትታዘዙ በትህትና እንጂ ምንም እምቢ ያላችሁት ነገር የላችሁም። ሁሉን ነገር እሺ ብቻ ነው በትህትናችሁ። እግዚአብሔር ጸጋውን ያብዛላችሁ እላለሁ።
ቤተ ክርስቲያን አሐቲ ናት። ቤተ ክርስቲያን አንዲት ናት። በዚህ ምንም የሚያጠራጥረን የሚያነጋግረንም ነገር የለንም። አገልግሎቷ አንድ የሆነች ቤተ ክርስቲያን ሕንፃዋ ግን ብዙ መልክ አለው። የደላው በወርቅ በእንቁ የተንቆጠቆጠ፣ ያልሆነለት ደግሞ በዳስ ተከልሎ አገልግሎቱ የማይቋረጥባት ምድር ላይ ብንሆንም ቢያንስ ሁለቱም ማቀራረብ ባንችል እንኳን መደገፍ እንችላለን። አሁን የምንገኝበት ደብር በጣም ልብን ይበላል። እንደምትመለከቱት ለቤታችን እንኳን የማንፈቅደውን የቆርቆሮ በር ዘግቶ ፍልጡን መሀል መሀል ላይ አስፍቶ የተለያዩ እንስሳቶች እየገቡ ማህሌቱን፣ ሰዓታቱን፣ ቅዳሴውን የሚያውኩ እልፎች ናቸው። አባቶቻችን ለእግራቸው መረገጫ ያማረ ያጌጠ ምንጣፍን አልተመኙም። ግን ከደረጃ በታች የሆነ እንኳን አንድም ምንጣፍ በዚህ ቤተ ክርስቲያን ውስጥ የለም። የግቢው ንጣፍ በፍጹም አይታሰብም። ጣራው ያፈሳል። ፀሐይ፣ ዝናብ እንዳሻቸው ይፈራረቃሉ። ግን በውስጥ የከበረው እኛንም የሚያከብረን ታላቁ ጽላት አለ። ታዲያ እነዚህ ሁሉ ችግሮች ባሉበት ደብር ውስጥ እኛ በየትኛው ምቾት ውስጥ ይሆን ያለነው? እንቅልፍ ነስቶን ይሆን? ረብሾን ይሆን? እንዲህ አይነቱን ቤተ ክርስቲያን ለመደገፍ ፍላጎት አግኝተን ነገር ግን መንገዱ ጠፍቶን ይሆን? ነጋሽ ሚዲያን ነው እየተከታተላችሁ ያላችሁት። የጽድቅ መንገድን ሊያሳያችሁ ከበረከት እንድትሳተፉ ከአባታችን አቡነ ገብረ መንፈስ ቅዱስ በረከት እንድትከፍሉ እድሉን አመቻችተንላችኋል። ከስር በምትመለከታቸው አድራሻዎች እየደወላችሁ የደብሩን አስተዳደር በማግኘት የበኩላችሁን ድጋፍ እንድታደርጉ በአክብሮት እንጋብዛለን።
አይ ለንጣ ላይ ወርቆ ስንመጣ እያለቀስን ስመን የምንሄደው እንደው እውነት ለእኛ እድሜ እንደ ሲሆን እኛ ዛሬ እየለመንን ያለን ስታሙ ጫናን ግን እንዲያው በእኛ እድሜ ደርሶ እናየው ይሆን እያልን እንባችን እያረገፍን እያነባን ነው ያለ ነው። ገብረ መንፈስ ቅዱስ የድሮ የጥንቱ እናንተንም እሾህ ሳያስወጋ እንቅፋት ሳያስመታ በሰላም ያግባልን። ይህንም አስፈጽማችሁ እንደተላፋችሁ እንቅፋቱ እንደመታችሁ ጣው እንደመታችሁ ስንቶቹ ከርተት እያላችሁ አሁን በዚህ መስመር በሌለበት ቦታ በጣም በጣም እንዲያው እሱ እንዲያው ይመዝግበው ጌታ። በሰላም ያግባችሁ እናቶች፣ በሰላም ያግባችሁ።
ያሏትን የምታደርስ ናት።
አሜን። እሺ፣ አሜን፣ አሜን።
በሰላም ያግባልን።
እኔ እናት
አስፈጽመን ለመደሰት ያብቃን።
አሜን፣ አሜን፣ አሜን።
በቤተ መቅደስ ተወክፍ ልዑል ሰምራ ዳዊት ዘመራ፣ ልዑል ሰምራ ዳዊት ዘመራ፣ በቤተ መቅደስ ተወክፍዋ፣ በቤተ መቅደስ ተወክፍ።